የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የበጋሻው ክፍለ ጦር ለበዓል ሲጓዝ የነበረን የአገዛዙን ኃይል መንገድ ላይ በደፈጣ መበታተኑን እዙ ገለጸ። ሌሎች የግንባር መረጃዎችንም ይዘናል፣ እናስደምጣችኋለን። በአዲሱ ዓመት አማራነትን ጸረ አማራነት ከማይደርስበት ሰገነት እናስቀምጠዋለን ተብሏል። በዝርዝር እንመለከተዋለን። በሸዋ ምድር በአጼ ዘርዓ ያዕቆብ ስም ግዙፍ ኮር ተመስርቷል። ከግንባር እዙ ያደረሰንን መረጃ እናቀርብላችኋለን። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉን። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የበጋሻው ክፍለ ጦር አካል የሆነችው ሻለቃ ዋሴ ተኮላ ብርጌድ ለበዓል ሲጓዝ የነበረን የአገዛዙን ኃይል መንገድ ላይ በደፈጣ በታትነዋለች ሲል በላይ ዘለቀ እዝ ገለጸ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የበጋሻው ክፍለ ጦር አካል የሆነችው ሻለቃ ዋሴ ተኮላ ብርጌድ ዛሬ ጳጉሜ 3 ቀን 2017 ዓ.ም ከማክሰኝት ከተማ ወደ አዘዞ ካምፕ ለበዓል አመራሮችን አጅቦ ሲጓዝ የነበረ የብርሃኑ ጁላ ቅልብ ኃይል ምንዝሮ ቀበሌ ላይ በጀግኖች ተደምስሷል ነው የተባለው። የአገዛዙ ኃይል በዙ 23 እና በዲሽቃ ታግዞ አመራሮችን አጅቦ ወደ አዘዞ ካምፕ ሲጓዝ የጎንደር የበጋሻው ክፍለ ጦር የሻለቃ ዋሴ ተኮላ ብርጌድ ጀግኖች መንገድ ላይ በመጠበቅ ሙትና ቁስለኛ በማድረግ የተሳካ የደፈጣ ጥቃት ኦፕሬሽን ፈጽመዋል። በአውደ ውጊያው በርካታ የብርሃኑ ጁላ ኃይል በሞት ሲሸኙ፣ ስድስቱ ደግሞ ቁስለኛ ሲሆኑ አንድ እስከ ጥቁር ክላሹ በምርኮ ገቢ ተደርጓል ሲል እዙ ገልጿል። በአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በላይ ዘለቀ ብርጌድ አማኑኤል ከተማ በመግባት ልዩ ኦፕሬሽን መስራቱ ተገለጸ። በአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በላይ ዘለቀ ብርጌድ ጳጉሜ 2 ከምሽቱ 2 ሰዓት ገደማ አማኑኤል ከተማ ላይ በሰራው ኦፕሬሽን ወርቅ አታላይ የሚባል የስርዓቱ ተላላኪ ባንዳ እስከ መጨረሻው የሸኘ ሲሆን አራት የወራሪውን ኃይሎች ቁስለኛ ማድረግ ችሏል ሲል በላይ ዘለቀ ብርጌድ መረጃውን አጋርቶናል። የአማራ ፋኖ ብሔራዊ ኃይል ደቡብ ቀጠና አሳምነው እዝ ዛሬ ጳጉሜ 3 ቀን 2017 ዓ.ም ነበልባል ክፍለ ጦር ጀነራል ተፈራ ማሞ ብርጌድ ሻለቃ አንድ ደማቅ ታሪክ ፈጸመ ሲል ክፍለ ጦሩ ገልጿል። በአረርቲ ከተማ ሸዋገነት አካባቢ በሁለት የአገዛዙ ዙፋን አስጠባቂዎች ላይ ሟች ሳጅን ብርሃኑና ሌላው ቁስለኛ ለጊዜው ስሙ በቅጡ ያልታወቀ በሞተር ሲጓዙ ጀግኖቹ የጀነራል ተፈራ ማሞ ብርጌድ ጓዶች በወሰዱት የደፈጣ የተሳካ ስራ ተመቶ እያነከሰ ወደ መንደር ሲገባ የሟች መሳሪያ ግን በፋኖ እጅ ገብቷል። በአካባቢው ተጠግቶ ሲመለከት የነበረው የአረርቲ ከተማ ነዋሪው የጀግኖቹን የፋኖች ልበ ሙሉነት እንዲህ ሲሉ ተናግረዋል። ማንም ዙፋን አስጠባቂ ባንዳ ከነበልባል እይታ አይሰወርም እያሉ በተደጋጋሚ ነበልባል የሚል ጩኸት ሲያሰሙ ነበር የሚል ከማህበረሰባችን ማረጋገጫ መረጃ ተቀብለናል ሲል የአማራ ፋኖ ብሔራዊ ኃይል ደቡብ ቀጠና አሳምነው እዝ ነበልባል ክፍለ ጦር ሚዲያ ክፍል ገልጿል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የኮር ምስረታ አካሄደ። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አምስት ክፍለ ጦሮችን ወደ አንድ በማሰባሰብ ግዙፉን የአጼ ዘርዓ ያዕቆብ ኮር አንድ መስርቷል። ይህንን ኮር አጼ ይኩኖ አምላክ 7 ለ70፣ ነጎድጓድ ናደውና በፈቃዱ በላይ ክፍለ ጦሮችን በአንድ ላይ ሆነው ነው የመሰረቱት ተብሏል። ይህ የአጼ ዘርዓ ያዕቆብ ኮር ምስረታ ስነ ስርዓት የአሳምነው እዝ አመራሮች፣ የክፍለ ጦር መሪዎች፣ የፋኖ አባላት፣ አባት አርበኞች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ጥሪ የተደረገላቸው እንግዶች በተገኙበት በኤፍራታና ግድም ወረዳ በደራሲና አርበኛ አሰግድ መኮንን መቀመጫ ማጀቴ ተካሂዷል ሲል ነው እዙ የገለጸው። የአጼ ዘርዓ ያዕቆብ ኮር ምስረታ ፕሮግራም ላይ የመክፈቻ ንግግር ያደረጉት የአፋብኃ ሴንትራል ኮማንድ አባልና ደቡብ አማራ ቀጠና አሳምነው እዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ እስካሁን የገጠሙንን በርካታ ተግዳሮቶች በፋኖ አርበኞቻችንና በማህበረሰባችን ጥንካሬ ተወጥተን የጋራ መሰባሰቢያ ቤታችንን ከሸንኮራ እስከ ቋራ ተጉዘን ገንብተን በመጣን ማግስት ታላቁን የአጼ ዘርዓ ያዕቆብ ኮር መመስረት መቻላችን ጥንካሬያችን የታየበት በመሆኑ ሁላችንም ደስ ሊለን ይገባል ሲሉ ተናግረዋል። በኮር ምስረታው የተገኙት የአማራ ፋኖ ብሔራዊ ኃይል ሴንትራል ኮማንድ አባልና የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ዋና ወታደራዊ አዛዥ ፊታውራሪ ድርሳን ብርሃኔ ካሳምነው እዝ ጋር በጋራ በመስራት የጠላትን ቅስም የምንሰብርበት ወቅት ሩቅ አይደለም ብለዋል። ይህንን የአጼ ዘርዓ ያዕቆብ አንደኛ ኮር ምስረታ በተመለከተ የስም ስያሜ በአፋብኃ ደቡብ አማራ ቀጠና አሳምነው እዝ የድርጅት ጉዳዮች ኃላፊ አርበኛ አሸናፊ ምንዳ በኩል ማብራሪያ ተሰጥቶ የእዙ የድርጅት ጉዳዮች አጠቃላይ እቅድ የሚያመላክቱ መልእክቶች ተላልፈዋል። በዚህ የኮር ምስረታ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ወታደራዊ ዋና አዛዥ ፊት አውራሪ ባዩ አለባቸው የፋኖ ኃይል ሊከተላቸው የሚገቡ የቀጣይ የትግል አቅጣጫዎችና ወታደራዊ መመሪያ ምን መምሰል እንዳለባቸው መልእክት አስተላልፈዋል። የኮር ምስረታ ፕሮግራሙን በተለያዩ መጣጥፎች፣ ግጥሞች፣ ሽለላና ቀረርቶ በድምቀት ከተካሄደ በኋላ የአማራ ፋኖ ብሔራዊ ኃይል እንዲመሰረት ከሸንኮራ እስከ ቋራ ተራራ ሸንተረሩ ቁሩና ብርዱ እንዲሁም የጠላት ኃይል ሳይበግራቸው አንድ የአማራ ቤት ሰርተው ለተመለሱት የአማራ የቁርጥ ቀን ልጆች የቃል ኪዳን ምልክት የሆነችውን የአባቶቻችንን የቃል ኪዳን አርማ የሆነችውን ሰንደቅ ዓላማ በማበርከት ለቀጣይ መሪነት ዝግጁ እንዲሆኑ ተደርጓል። በመጨረሻም የአፋብኃ ደቡብ አማራ ቀጠና አሳምነው እዝ ምክትል መሪ በአርበኛ ኢሳያስ ደመቀ የአጼ ዘርዓ ያዕቆብ ኮር አንድ መሪ ሆነው የተመደቡ የፋኖ አመራሮች ቃለ መሐላ እንዲፈጽሙ ተደርጎ የተመደቡ አመራሮች የአማራ ሕዝብ የተጣለባቸውን አደራ በብቃት እንዲወጡ ጭምር መልእክት በማስተላለፍና ከብልጽግና ጋር ወግነው ለሚሰሩ አመራሮች የአድማ ብተና፣ የሚኒሻና የመከላከያ አባላት የፋኖን ትግል እንዲደግፉ ጥሪ በማስተላለፍ ፕሮግራሙ ተጠናቋል ሲል አሳምነው እዝ የህዝብ ግንኙነት ዜና ክፍል መረጃውን አጋርቶናል። በአዲሱ ዓመት አማራነትን ጸረ አማራነት ከማይደርስበት ሰገነት እናስቀምጠዋለን ሲል የቴዎድሮስ እዝ ምክትል የፖለቲካ ዘርፍ ኃላፊ አርበኛ ግሩም ምሳሌ አሳወቀ። ምላጭ የመዋጥ ያክል ከብዶ የነበረው አማራዊ አንድነት በአንድ ማንኪያ ቅንነት ጥሩ የአዲስ ዓመት ዋዜማ ላይ እንድንገኝ አድርጎናል ብሏል አርበኛ ግሩም ምሳሌ። ይሄ አማራዊ አንድነት በፍጥነት እየተጓዘ በሚሄድበት ወቅት ከሚፈለገው ቦታ ለመድረስ በአንድነት ጉዞ ውስጥ የሚገኙ መንገደኞች የኋላና የፊት መስታወት በመመልከት፣ አቅጣጫ በመጠቆም፣ መስታወት በመወልወል ወይም ጸሎት በማድረግ ማገዝ አማራዊ ግዴታ ነው። ነገር ግን የባሱን መሪ ፍሬንና ነዳጅ መቆጣጠሪያውን ለሹፌሩ መተው ደግሞ ጉዞው ሙሉ ጤነኛ እንዲሆን ያደርገዋል ሲል ነው የገለጸው አርበኛው። በዚህ ጉዞ ላይ ለተሳፋሪዎችም ሆነ ለሹፌሩ ሳይናገር ለመውረድ የሚሞክር ካለ ግን ፈጣሪ፣ ሕዝብ፣ ጊዜና ታሪክ የትውልዱ መሳቂያና መሳለቂያ ያደርጉታል። የአማራነት ሰይፍም ይበላዋል። የድንጋይ ዘመን አስተሳሰብ ባለቤቶች አማራነትን በብዙ ሰው ሰራሽና ስርዓት መር ችግሮች ከቀበሩበት የብረት በርሜል ውስጥ አዲሱ ትውልድ ከቀበሩት አውጥቶ ለዓለም ሕዝብ እያሳየው ይገኛል። ከዚህ ስንደርስ ግን እልፍ አይተኬ የጀግኖችን ሕይወት ገብረንበት፣ እልፎች አካለ ጎደሎ ሆነውበት፣ እልፎች ወህኒ ቤት ታጉረውበት፣ እልፎች ሀብት ንብረታቸውን አጥተው በስደት አገር ሰሪ አገር አልባ ሆነውበታል። በእነዚህ አስቸጋሪ የአማራው ዓመታት ፈጣሪ፣ ታሪክ፣ ጊዜና ሕዝብ በደንብ እየታዘቡን ወይም እየመዘኑን ይገኛሉ። ከአራቱ ሚዛኖች በአንዱ ተመዝኖ የወደቀ ሰው ደግሞ በፍጹም ዋጋ የማይወጣበት ወድቆ የማይነሳበት ደረጃ ላይ ይደርሳል። አርበኛ ግሩም አክሎም ምንም አይነት ሰዋዊ ልዩነቶች ቢኖሩብንም እንኳን እንደ ሕዝብ ላለመጥፋት ቤት ንብረታችንን ጥለን የወጣን የአማራ ልጆች አንድ ለመሆን የሚያስቸግረን ጉዳይ ይኖራል ተብሎ አይገመትም። ወቅቱ ምንም በአይነ ማየት የማትፈልገው ሰው እንኳን ቢሆን ለሕዝባችን አንድነት ሲባል ቀድመህ ይቅርታ ጠይቀህ ወደ ስራ የምትገባበት ጊዜ ነው። በነፃ ለነፃነት የሚታገል ታጋይና አታጋይ ትልቁ ደሞዙ ነፃነት ነው። ነፃነት ደግሞ በነፃ አይገኝም። ነፃነት ጨርሶ የሚያጠፋ ወይም የሚያም ዱላ አለው። ዱላው የወንድም ከሆነ ደግሞ ቢያምም ያድናል። አማራነት ወደ ባለቤቱ የአማራ ሕዝብ እንዲመለስ ደግሞ አዲሱ ትውልድ አንድ አማራና አንድ የጥይት ፍሬ እስክትቀረው ድረስ ታግሎ ያስረክበዋል። አማራነትን ጸረ አማራነት ከማይደርስበት ሰገነት ከፍ አድርጎ ያስቀምጠዋል። አማራነትን ባለቤቱ ብቻ ሊያውቀው በሚችለው መፍቻ ተቆልፎ ይቀመጣል። ምክንያቱም አማራነት የባለቤቱ ውድ ንብረት ስለሆነና በአደራ ለሌሎች የማይሰጥ ማንነት ስለሆነ ነው ይላል አርበኛው። ፈጣሪ ሁሌም ጥሩ ዘመኖችን ሲሰጠን ቆይቷል። እነዚያን ዘመናቶች ጥሩ ወይም መጥፎ የምናደርጋቸው እኛው የእርሱ ፍጥረቶች ነን። አሁን ግን ፈጣሪ ጥሩ ዘመን ብቻ አይደለም የሰጠን፣ ጥሩ መሪና መልካም አጋጣሚዎችን ፈጥሮልናል። የተሰጡንን መልካም አጋጣሚዎች ለአማራውና ለፍትህ ወዳድ ሀገሩ የሚበጅ አድርጎ መጠቀም ወይም መስራት ደግሞ የዚህ ትውልድ ለነገ የማይባል አሁናዊ ስራው ተደርጎ መታወጅ አለበት። ይህን ጊዜና መልካም አጋጣሚ በአግባቡ ሳንጠቀም ከቀረንና እንደ ህዝብ ካልጠፋ ሌላ 500 ዓመት ከመከራና ጭቆና ጋር ለመጠበቅ እንገደዳለን። እኛ ደግሞ ይህ እንዲሆን የማንፈልግ ትውልዶች ነን። በጳጉሜ ውሃ መንጻት ለሰውነታችንና ለልብሶቻችን ብቻ ሳይሆን ለአስተሳሰባችንም ስለሚጠቅም በደንብ እንጠቀምበት። እጅ ከለቀቀ ብልሃት አለቀ የሚለው የህፃናት የብይ ጨዋታ ህግ ለአሁኑ ጊዜ የፖለቲካ አሰላለፍ ይሰራል። እጃችን ላይ ያለውን መልካም አጋጣሚ ሁሉ በማስተዋል መጠቀም ለነገ ቤታችን ማማር ትልቅ ጉልበት ስለሚኖረው ለመጠቀም ግዴለሽ መሆን አያስፈልግም። ሰገነቱ ላይ እንገናኝ ሲል ነው አርበኛ ግሩም ምሳሌ የአዲስ ዓመቱን መልካም ምኞት ተመኝቶ ሐሳቡን የቋጨው። የአማራ ጠላቶች ለዘመናት በሰሩት ትርክትና ሕግ ባደረጉት ሕገ መንግስታቸው በህዝባችን ላይ ከሚነገረው በላይ የታሪክ እጥፋት አስከትለዋል። የአማራ ጠላቶች ስልጣኔያችንን አውድመውብናል፣ እድገታችንን አቋርጠውብናል፣ ርስታችንን ነጥቀውናል፣ ከብሔራዊ ጥቅምና ብሔራዊ ተሳትፎ ገፍተውናል፣ ተሳዳጅና ተፈናቃይ አድርገውናል፣ እውቀታችንን፣ ጥበባችንን፣ ባህላችንን፣ ሀብታችንንና ፍልስፍናችንን አስጥለውናል፣ ሁለንተናዊ ተስፋ ቢስ አድርገውናል። ነገር ግን የዚህ ዘመን የእኛ ትውልድ የብሔራዊ ንቃት አብዮት ውስጥ በመግባት አይቀሬ ትግል ማድረግ ጀምሯል።
አዲሱ ትውልድ ታሪካዊ ውድመቱን በውል ተገንዝቧል። የጠላቶቹን አሰላለፍ፣ አቅም፣ ፍላጎትና ያስከተሉበትን ሁለንተናዊ ጥፋት ተረድቷል። ያመለጡትን እድሎች በደንብ ታዝቧል። ዛሬ ላይ መገኘት ባለበት ቦታ፣ ጊዜና ሁኔታ ውስጥም ይገኛል። መሬት ላይ ላለው ነባራዊ ችግር አስቻይ የመፍትሄ እርምጃ እየወሰደ ነው። አዲስ ታሪክ እየጻፈ ነው። አዲሱ ትውልድ ለአይቀሬው ለውጥና የአማራ አሸናፊነት ድርጅታዊ ትግል ጀምሯል። አዳጊ አመራርነት ፈጥሯል። የአማራ ፋኖ ብሔራዊ ኃይል አፋባሃን መስርቶ ጉዞ አይቀሬ እንደሆነ እያሳየ ነው። በመላው አማራ ድርጅታዊ ቁመና እየፈጠረ ሲሆን ሰሜን አማራ ቀጠና በላይ ዘለቀ እዝ፣ ደቡብ አማራ ቀጠና ጀነራል አሳምነው ጽጌ እዝ፣ ምስራቅ አማራ ቀጠና ምኒልክ እዝና ምዕራብ አማራ ቀጠና ቴዎድሮስ እዝ የሚባሉ ትግል አሻጋሪ ወታደራዊ እዞችን ፈጥሮ በፖለቲካ እያሳለጣቸው ይገኛል። አሁን ላይ እንደ አማራ ያሉ ጸጋዎች የትየለሌ ሲሆኑ አማራ ያሉትን ጸጋዎች በአግባቡ ከተጠቀመ እንደሚያሸንፍ አይጠራጠርም። በዚህ አንገብጋቢ የትግል ምክንያት ያለው ሲሆን አማራ ለትግሉ የሚሆን ሰፊ መልክዓ ምድር ቀጠና ያለው እድለኛ ትውልድ ነው። ብዙ ሚሊዮን ሕዝብ ያልተነካና ያልተለካ እምቅ የተፈጥሮ ሀብት፣ ለመታገል የተዘጋጀ ማህበረሰብና ደካማ ጠላት ያለው ነው። በአሁኑ ወቅት በጀግንነቱ የሚታወቀው አማራ በግብረ ገብነቱም የተመሰከረለት ሲሆን የታጋይ ልጆቹ የፋኖ ጨዋነት ጥግ ጠላቶቹም ሳይቀር መስክረውለታል። ፋኖ በትግል ሜዳው በከፍተኛ ሁኔታ ለሰብአዊነት ትኩረት የሚያደርግ፣ የመሰረተ ልማት ጥበቃ ማድረጉ፣ ህገወጥነትን ማስወገዱ፣ ስኬታማና ውጤታማ ጊዜያዊ አስተዳደር መዘርጋቱ ልዩና ጥበበኛ በሆነ ማህበረሰብ ውስጥ ተወልዶ ለማደጉ ማሳያ ነው። ቀጣይ አማራም ሆነ ፋኖ ልጆቹ የትግል አቅጣጫዎች ያሉት ሲሆን ያለ እረፍትም እየተገበራቸው ይገኛል። ጠንካራ የትርክት ግንባታ፣ የአመራርነት ማብቃት፣ ፈጠራና እድገት፣ የህዝብ ቅስቀሳና ሀብት ማሰባሰብ፣ የፖለቲካ ርዕዮተ ዓለም ማስረጽ፣ አቃፊነትና ተባባሪነት እንዲሁም የአብዮታዊ ብሔርተኝነት ፖለቲካዊ እድገት ዋና መሪ አታጋዮቹ ናቸው። ወሳኝ የሚባሉ የትግሉ የግንባታ መስኮችም ሌትና ቀን እየተሰራባቸው ሲሆን የኃይል ግንባታ፣ የፖለቲካ ግንባታ፣ የትርክት ግንባታ፣ የዲፕሎማሲ ግንባታ፣ የመሳሪያ ግንባታ፣ የምጣኔ ሀብት ግንባታና ሌሎች ግንባታዎችንም እያስኬደ ይገኛል። የአማራ ትግል አሸናፊነት የኢትዮጵያውያን የሰላም አሸናፊነት ምሳሌ፣ የምስራቅ አፍሪካ የሰላም አርአያ፣ ለአፍሪካ የሰላምና አንድነት ሞዴልና ለዓለም ሰላም ጉልህ ድርሻ ያለው ነው። አማራ በትግሉ አሸናፊነት ወደ ትላንት የስልጣኔ ከፍታው ይመለሳል። የእስራኤል ጦር ጋዛን መክበቡን ተከትሎ ሐማስ እጅ እንዲሰጥ የእስራኤል ውጭ ጉዳይ ሚኒስትር ጥሪ አቀረቡ። በጋዛ ጥቃቱን አጠናክሮ የቀጠለው የእስራኤል ጦር በርካታ ፍልስጤማውያንን መጠለያ ፍለጋ እንዲሰቃዩ አድርጓል ተብሏል። የእስራኤል ውጭ ጉዳይ ሚኒስትር ጌዲዮን ሳር በኢየሩሳሌም በሰጡት መግለጫ ሐማስ ታጋቾችን የሚለቅና ትጥቁን የሚፈታ ከሆነ ጦርነቱ አሁን ሊቆም ይችላል ብለዋል። ጌዲዮን አክለውም እዚህ ግብ ላይ መድረሳችን ከደስታ በላይ የሆነና የፖለቲካ ጥቅማችንን ያስከበርንበት ነው ሲሉ ገልጸዋል። የሚኒስትሩ መግለጫ ተከትሎ የሐማስ ከፍተኛ ባለስልጣን ባኪም ናኢም እስራኤል ከጋዛ ጦሯን የምታስወጣ ከሆነ ሁሉንም ታጋቾች እንደሚፈቱ ገልጸው ትጥቃቸውን ግን ከቶም እንደማያወርዱ ተናግረዋል። ባለፈው ወር እስራኤል ጋዛን ሙሉ በሙሉ ለመያዝ ዘመቻ መጀመሪያው የሚታወስ ሲሆን አሁን ላይ የጋዛ ከተሞችን በመቆጣጠር ትምህርት ቤቶችን፣ የጤና ተቋማትን ስታወድም በርካታ ንጹሐንን መግደላቸውን ሐማስ የሚመራው የጤና ሚኒስቴር መረጃ ያመለክታል። 2 ዓመት ሊሞላው ጥቂት ቀናት የቀሩት የእስራኤልና ሐማስ ጦርነት የመካከለኛው ምስራቅ ቀጠናን እረፍት አልባ በማድረግ በርካታ ንጹሐን ሕይወታቸው እንዲያልፍ አድርጓል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።